ጥሩ ጥሩ መጽሐፍትን ማንበብ ከበሰሉ ሰዎች ጋር ሸንጎ እንደመቀመጥ ይቆጠራል ይባላል። የአስተሳሰብ አድማስን ስለሚያሰፋ፣ ሁለገብ ዕውቀትን ስለሚያላብስና በራስ መተማመንን ስለሚያጎለብት ማንበብ ሙሉ ሰው ያደርጋል። እውነት ነው። ማወቅ የምንፈልጋቸውን ነገሮች ልናገኝ ከምንችልባቸው መንገዶች አንዱና ዋነኛው ንባብ ነው። ጥናቶች እንደሚያመለክቱት ንባብን ልምዳቸው ያደረጉ ወጣቶች በተሻለ የሥራ መስክ የመሰማራት ዕድላቸው ከፍተኛ ነው። በትምህርት ላይ ምርምር ያደረጉ አጥኚዎች እንደሚሉት ንባብና ትምህርት በእጅጉ ተያያዥነት ያላቸው የአንድ ሳንቲም ሁለት ገጽታዎች ናቸው። ጥሩ የንባብ ልምድ ያላቸው ተማሪዎች ሐሳቦችን የመጨበጥ፣ ክርክሮችን የመከታተልና የወደፊት ድምዳሜያቸውን የመተንበይ ችሎታም አላቸው። የአንድን ጽሑፍ ሐሳብ በፍጥነት የመገንዘብ ችሎታቸውም እንዲሁ። ይሄ እሰጣ ገባ የማያስፈልገው ትክክለኛ መረጃ ነው። ሰዎች ስለ ራሳቸውና ስለ ሌሎች ያላቸውን ዕውቀት ለማጠናከር፣ አዎንታዊ ዝምድናዎችን ለማሳደግ፣ ከሌሎች ጋር የሚፈጠር የተሻለ ግንኙነትን ለማዳበር ብሎም ሌሎችን በተሻለ ሁኔታ ለመርዳት ንባብ የሚያስገኘው ፋይዳ ማንም አሌ አይለውም። ስለተባለም በሁሉም ዘርፍ የተሻሉ ዜጎችን ለማፍራት በሚደረገው እንቅስቃሴ ወላጆች በልጆቻችን ውስጥ የምናሰርጸው የንባብ ልምድ ከፍተኛውን ሚና ይጫወታል። ስለዚህ ልጆቻችን የንባብ ልምድን ያዳብሩ ዘንድ እንዴት እንርዳቸው የሚለው ዋናና አስፈላጊ ጥያቄ ይሆናል። ልጆቻችንን በእቅፋችን ሸጉጠን ስናነብላቸው ከምንሰጣቸው መንፈሳዊ ደስታ በተጨማሪ በእኛና በእነሱ መካከል ያለውን ትስስር እያጠናከረን መሆኑን ልብ ልንለው ይገባል። ጥንት በልጅነታችን ያነበብናቸው ያያ ጅቦ፣ የእንኮዬ ጦጢት፣ የላሜ ቦራ፣ የአያ አንበሴ፣ የተንኮለኛው ከበደና መሰል ታሪኮች ትዝ እንደሚሏችሁ እርግጠኞች ነን። አቤት ደስ ሲሉ! የእነዚህ አይነት ታሪኮችን የያዙ መጽሐፍትን ገዝተን ለልጆቻችን የምናነብበትና ከፍ ከፍ ያሉትንም በራሳቸው እንዲያነቡ የምንገፋበት ጊዜ አሁን ነው። አሁን ስለምን ብርዳማውን ክረምት በሰኔ 30 የንባብ ቀን የማንበብ ባህል አንጀምረውም? የተወደዳችሁ የድሬ ቲዩብ ተከታታዮቻችን፣ ስለ ንባብ ፋይዳ በጥቂቱ ይህን ካልን በዛሬው መሰናዷችን ሰሞኑን የኢትዮጵያ ደራሲያን ማኅበር ሰኔ 30 ቀን አገራዊ የንባብ ቀን በሚል መሪ ቃል ለሦስተኛ ጊዜ ያዘጋጀው የመጽሐፍት አውደ ርዕይና ሽያጭ ዝግጅት ልናስቃኛችሁ ወደድን። ይከታተሉት።
የማህበራችን ምክትል ፕሬዚዳንት አቶ አያልነህ ሙላት ወደ መድረክ በመምጣት ታዳሚዎችን እንኳን ደህና መጣችሁ እንዲሉ እጋብዛለሁኝ።
ኢትዮጵያ ደራሲያን ማህበር አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ይህ ቀን እኛ እንዳሰብነውና እንደገመትነው ቢራመድ ለዚች ሀገር አንድ ተጨባጭ እድገት የሚፈጥር ፕሮግራም ይሆናል ብለን እናምናለን። ንባብን በህብረተሰብ ውስጥ ማስረጽ ማለት አገርን በአስተማማኝ ሁኔታ መገንባት ማለት ነው። የማያነብ ህብረተሰብ ይዞ አገርን ባህልን መገንባት አንችልም። በዘልማድ እንዲሁ እንጓዘዋለን እንጂ። ለዚህ ነው ንባብ ወሳኝ ነው። ለማንበብ የተዘጋጀ ህዝብ ካለ ለመጻፍ የተዘጋጀ ደራሲ ይኖራል። የማያነብ ህብረተሰብ ባለበት ህብረተሰብ ውስጥ በማንኛውም መንገድ ብንገምተው ማለፊያ ደራሲያን አይወጡበትም። ለማን ብለው ይጽፉታል? ለምንስ ብለው ይጽፉታል? ስለዚህ በእኛ እምነት ሰኔ 30 ስንል ትምህርት ቤቶች ይዘጋሉ? አዎ ይዘጋሉ። ከተዘጉ በኋላስ ምንድን ነው የሚሆነው ሲባል እንደተለመደው በእኛ ዘመን እንደነበረው ነፃነትን መጎናጸፍ፣ ከመጽሐፍ ጋር መለያየት፣ ከቦክስ ጋር መገጣጠም፣ ከገና ጨዋታ ከማንኛውም ጨዋታዎች ጋር መዛመድ፣ መጽሐፍ የሚባል ነገር አጠገቡ አለመድረስ ነው። ይሄ ተለምዶ ይገርማቸዋል።
ብዙዎቻችን እንደምናስበው ዩኒቨርሲቲ ጨርሰን እንኳን ዲግሪ በያዝነ በነጋታው ከመጽሐፍ ጋር እንፋታለን። ዞር ብለን መጽሐፍን አናይም። በዚያን ዘመን የምናነበው የነበረው ምንድን ነው? መምህራን ለ homework፣ ለቤት ስራ የሚሰጡንን መጽሐፍ ነው። በራሳችን ተነሳሽነት ድርሰት ለማንበብ፣ መጽሐፍትን ለመገልበጥ ጊዜውም አይደለም፣ ሁኔታው አይመቻችም ነበር። በጣም የተወሰኑ አንባቢያን ብርቅ ነበሩ በእኛ ዘመን። አሁንማ ያለም አይመስለኝም። ስለዚህ ነው ሰኔ 30 ወጣቱ ከመጽሐፍ ጋር ይገናኝ፣ መጽሐፉና ወጣቱ ተገናኝተው አዲስ ትውልድ፣ አዲስ ባህል ይፈጠር ብለን ይህንን ፕሮግራም የጀመርነው። ስለዚህ በዚህ ፕሮግራም ታዳሚ ሆናችሁ የማህበራችንን ዓላማ ደግፋችሁ፣ አብዛኛውም ደግሞ መደገፍ ብቻ ሳይሆን የሀገሪቱ እድገት በንባብ የሚገነባ መሆኑን አምናችሁ አብራችሁን ስለተሰለፋችሁ እኔና በኢትዮጵያ ደራሲያን ማህበር አባላት ስራ አስፈጻሚ ኮሚቴ ስም ከልብ አመሰግናለሁ። ስለዚህ ይህን በተመለከተ የማህበሩ ፕሬዚደንት ዶክተር ሙሴ ያዕቆብ መክፈቻ ንግግር፣ ከዛም ሚኒስትሩን እንዲጋብዙ መድረኩን ለሳቸው እሰጣለሁ። ዶክተር ሙሴን በጭብጨባ ወደዚህ ላይ ሸኙልኝ።
አቶ መሐመድ ገአዝ፣ የኢትዮጵያ ደራሲያን ማህበር ወዳጅ፣ ክቡራን የአንጋፋው የኢትዮጵያ ደራሲያን ማህበር አባላት፣ እንዲሁም ይህን ዕለት ዕለታችሁ በማድረግ በዝግጅታችን ላይ የተገኛችሁ ሕፃናትና ታዳጊ ወጣቶች፣ ክቡራትና ክቡራን፣ አንጋፋው የኢትዮጵያ ደራሲያን ማህበር ከዛሬ 36 ዓመት በፊት፣ ከዛሬ 56 ዓመት በፊት ከተመሰረተባቸው የመጀመሪያዎቹ ሰዓታት ጀምሮ የንባብ ባህል በህብረተሰባችን ውስጥ ይሰርጽ ዘንድ ይህንኑ ቀዳሚ ዓላማውና ግቡ በማድረግ አቅሙ በፈቀደ መጠን አስፈላጊ የሆኑ መርሃ ግብሮችን በመንደፍ ሲንቀሳቀስ ቆይቷል። ከዚህ አንጻር የኢትዮጵያ ደራሲያን ማህበር በቀደሙ ዓመታት ከሌሎች አጋሮቹ ጋር በመሆን የንባብ ባህል እንዲዳብርና ሕዝባችንም የበለጠ ወደ ንባብ ጉባኤው ይሳብ ዘንድ የበኩሉን ለመወጣት ሞክሯል። ይህም ዛሬ ለሶስተኛ ጊዜ ሰኔ 30 የንባብ ቀን በሚል መሪ ቃል ከእናንተ በርካታ አጋሮቹ ጋር በመሆን እያሰማ ያለው ደማቅ ድምፅ የቀድሞ ጥረቱ ቀጣይ ገቢር ነው። ሁላችንም እንደምናውቀው ሁሉ ሰኔ 30 ባለፉት ዘመናትም ሆነ ዛሬ በዋነኝነት የዓመቱ መደበኛ ትምህርት ፕሮግራም ማብቂያና የተማሪዎች የረፍት ወቅት መጀመሪያ ዕለት ሆኖ ሲቆጠር የቆየ ነው። ሁላችንም እንደምናውቀው ሰኔ 30 ባለፉት ዘመናትም ሆነ ዛሬ በዋነኝነት የዓመቱ የመደበኛ ትምህርት ፕሮግራም ማብቂያና የተማሪዎች የእረፍት ወቅት መጀመሪያ ዕለት ሆኖ ሲቆጠር የቆየ ነው። በተለይም ሰኔ 30 የመደበኛው ትምህርት ማብቂያነት በመሆን በኢትዮጵያ ተማሪዎች ትውፊት ገኖ የሚታወቅ እንዲሁም የሚታየው ቀጣዩ ረጅም የረፍት ወቅት ብዕርና እርሳስ ተቋጥሮ የሚቀመጡበት፣ የንባብ ጉዳይ ከናንካቴው የሚረሳበት፣ የሁሉም ጉዳይ ማብቂያና የፈቃድ መስጫ ምልክት ሆኖ ነው። ሰኔ 30 በየዓመቱ በአንቀልባው አዝሎ የሚያመጣውና በሌላ አግባብ ባለው ኢመደበኛ የእውቀት ገበታ ላይ ለዘመናት የፈጠራቸውን አሉታዊ ተጽዕኖዎች ቀጣይነት ለመግታትና ከሁሉም ከሁሉም ከአንድ ዓመት ዕለታት ውስጥ ተነቅሶ ቢወጣ ከዚህ ከዛሬው ቀን ከሰኔ 30 በተሻለ ለንባብ ባህል ጥሪ፣ ለሕዝባችን ወደ ንባብ ጉባኤው ጥሪ የተሻለ ቀን እንደሌለ በማመን የኢትዮጵያ ደራሲያን ማህበር ንባብን ጉዳዬ ነው ባለቤተሰብና ህብረተሰብ የወል እንቅስቃሴ በመታገዝ ሰኔ 30 የንባብ ቀን ሆኖ በመላው የአገሪቱ ግዛት ታስቦ ይውል ዘንድ የሚያደርገውን ጥረትና እንቅስቃሴ አጠንክሮ ይገፋበታል። የንባብ ጉዳይ የእናትና የአባት፣ የመምህርና የተማሪ ጉዳይ ብቻ አይደለም። የንባብ ጉዳይ ሰለጠንኩ የሚለው ሰውና የከተሜው ጉዳይ ብቻ አይደለም። የንባብ ጉዳይ የልሂቁና የመምህሩ ሰው ጉዳይ ብቻ አይደለም። የንባብ ጉዳይ የአንድ ወይም የሁለት ቋንቋዎች ጉዳይ አይደለም። ይልቁን የንባብ ጉዳይ የመንግስት፣ የገጠር ከተሜው፣ የሕፃን፣ የአዋቂው፣ በአጠቃላይ የኢትዮጵያችን ጉዳይ ነው። ይህም በመሆኑ ዳግም ሁላችንም በጋራ ንባብን ጉዳያችን ነው ብለን እንነሳ ዘንድ በዚህ አጋጣሚ የኢትዮጵያ ደራሲያን ማህበር ጥሪውን ያቀርባል። ክቡራትና ክቡራን፣ አሁን ወደ ዋነኛው የንግግሬ ምዕራፍ ከሚሻገርበት የዘንድሮ የሰኔ 30 መቋጫ ቀዳሚ ጉዳይ ደርሻለሁ። የንባብ ጉዳይ በአንድ የጸሐፍት ማህበር ብቻ ጥሪ ብቻ ከዳር ሊደርስ አይችልም። የንባብ ጉዳይ ጉዳይ ብለው ለሚወተውቱት ብቻ የሚተው አይደለም። የንባብ ጉዳይ በተለይ በተለይ በዚህ ፈታኝ የግሎባላይዜሽን ዘመን የመንግስትን ቁርጠኛ ውሳኔና ጠንካራ አጋዥ ክንድ ካልተቸረ በአንድ እጅ ከማጨብጨብ የሚዘል አይሆንም። ይህም በመሆኑ የኢትዮጵያ ደራሲያን ማህበር ባለፉት 2 ዓመታት ያሰማውን ጥሪ ዛሬም ሊደግመው ወዷል። የኢትዮጵያ ደራሲያን ማህበር መንግስት ለሰኔ 30 ተገቢውን እውቅና ይሰጥ ዘንድ ይማጸናል። የኢትዮጵያ ደራሲያን ማህበር መንግስት ለሰኔ 30 ተገቢውን እውቅና በመስጠት ዕለቱ ለመላው ኢትዮጵያ ብሔር ብሔረሰቦች የአፍ መፍቻ ቋንቋ ልዩ ትኩረት እንዲሰጥ በማድረግ ከመጪው ዓመት ጀምሮ በየዓመቱ በመላው ኢትዮጵያ በልዩ ልዩ ንባብ ተኮር ዝግጅቶች የሚዘከርና ታስቦ የሚውል ቀን ያደርገው ዘንድ የኢትዮጵያ ደራሲያን ማህበር አብረውት ከቆሙት ከመላው የሀገራችን ጥበብ ወዳድ አጋሮቹ ጋር በመሆን በዚህ አጋጣሚ ጥሪውን ለአጋዥ መንግስታችን ያቀርባል። ይህም ለመጪው ዓመት ይፈጸማል ብለን በጽኑ ስለምናምን፣ ይህም ለመጪው ዓመት ይፈጸማል ብለን በጽኑ ስለምናምን ሁላችንም ካለንበት ተነስተን የመፈጸሙን ትንቢት፣ የመፈጸሙን ብስራት ከወዲሁ ደመቅ ሞቅ ባለ ጭብጨባችን እናደምቀው ዘንድ በማክበር ጠይቃለሁ። አጋዥ ክንዶቻችን የሆኑ የጥበብ ወዳጆቻችንን በራሴና በመላ ኢትዮጵያ ደራሲያን ማህበር አባላት ስም አብረን እናመሰግን ዘንድ በትህትና ጠይቃለሁ። በመጀመሪያ ለዓመታት ከጎናችን በመቆም ጠንካራ አጋዥ እጁን እያገዘን እየዘረጋልን ያለን የሙያ ዘርፋችን አባት የሆነውን የኢፌዴሪ የባህልና ቱሪዝም ሚኒስቴር ኃላፊዎችን እና ታታሪ ሰራተኞችን አድምቀን እናመሰግን ዘንድ በማክበር እጠይቃለሁ። እንዲሁም የኢትዮጵያ ሬዲዮና ቴሌቪዥን ድርጅት እና ታታሪ ጋዜጠኞቹን፣ ንባብ ጉዳያቸው አድርገው የተንቀሳቀሱ ያሉ የኤፍኤም ራዲዮ ጋዜጠኞቻችንን፣ በጠራናቸው ቁጥር አብረውን የሚቆሙ የሚዲያ ተቋማትና ባልደረቦቻቸውን በራሴና በመላው የኢትዮጵያ ደራሲያን ስም ማመስገን እወዳለሁ። ይህ ፕሮግራም ይሳካ ዘንድ ሌት ተቀን ለፍተው ለዚህ ያበቁትን የማህበሩን አባላት የሆኑትን የዚህም ፕሮግራም ግብረ ኃይል አባላት ታመሰግኑልኝ ዘንድ በማክበር እጠይቃለሁ። በመጨረሻም በዚህ በዛሬው ፕሮግራም ላይ አጋዥ እጁን የዘረጋልንን የአዲስ አበባ ቀይ መስቀል ማህበር ማመስገን እወዳለሁ። ስላዳመጣችሁኝ አመሰግናለሁ። ሰኔ 30 የጸና መሰረት ላይ ይቆማል። ጌታ ኢትዮጵያን ይባርክ።
ደራሲያን ማህበር አመራሮች፣ ውድ የአንጋፋው የኢትዮጵያ ደራሲያን ማህበር አባላትና ባለድርሻ አካላት፣ ጥሪ የተደረገላችሁ እንግዶች፣ ታዳጊ ሕፃናትና ወጣቶች፣ ክቡራትና ክቡራን፣ ትምህርት ቤቶች የሚዘጋበት ቀን ሰኔ 30 ንባብ የሚቆምበት ቀን አለመሆኑን ለማስገንዘብና ሰኔ 30 የንባብ ቀጣይነት ለማረጋገጥ የተዘጋጀ የተተለመ የስራ ድርሻ መሆኑን ለማብሰር የተዘጋጀው በዚሁ ታላቅ ዝግጅት ላይ በክብር እንግድነት ለመገኘት በመጋበዝና እንዲሁም ለመገኘት በመቻሌ የተሰማኝን ልባዊ ደስታ ለመግለጽ እወዳለሁ። አንባቢ የሆነ ህብረተሰብ ሲፈጠር ነው የበለጠ ስኬት ልመዘግብ እንትኑን የሚችለው። ወደኋላ ብለን መለስ ብለን ከዚህ በፊት በተለያዩ የኢትዮጵያ ደራሲያን ማህበር ስብሰባዎች ላይ ተገኝቻለሁ። አንድ ጊዜ የተናገርኩትን ነገር ለመጥቀስ ፈልጋለሁ። እሱም ከንባብ ጋር የተዋወቅነው በዚህ ምድር ላይ፣ በኢትዮጵያ ምድራችን በቄስ ትምህርት ቤትና በመድረሳ ነው። ይህ በመሆኑ ትችት ይቀርብብን ነበር። አንድ ወቅት በኢትዮጵያ ወይም በአበሻ ምድር የሚያነቡ አይኖች እንጂ የሚጽፉ እጆች የሉም ነበር የምንባለው። አው፣ በመድረሳም በቄስ ትምህርት ቤትም አብዛኛውን ጊዜ ማንበብ ነው እና ንባብን ማነብነብ ነው። ከዛ ውጭ ግን የሚጽፉ እጆች አልነበረም። ዛሬ ግን ይህንን ሁኔታ ተለውጦ መዓት ደራሲያን ተፈጥሮ፣ publishers ተፈጥሮ፣ አከፋፋዮች ተፈጥሮ ዛሬ በዚሁ መድረክ ላይ በዙሪያ የሚታዩትን በሙሉ የኢትዮጵያዊ ደራሲያን ውጤት ናቸው። ስለዚህ ተሻግረናል ማለት እንችላለን። ከሚያነቡ አይኖች ወደሚጽፉ እጆች ተሻግረናል። ግን መጻፉ ጥሩ ሆኖ የሚጽፉ እጆች በተፈጠሩበትን ጊዜ የሚያነቡ አይኖች አሁንም ትንሽ እየተንሸራተተ መጥተዋል ማለት እንችላለን። ይህ ሁኔታ እንዳይሆን ንባብ ባህሉ ማዳበር ይኖርብናል። አንባቢ ህብረተሰብ ለመሆን ገና ረጅም ርቀት መጓዝ ይኖርብናል እና የኢትዮጵያን ህዳሴ ለማረጋገጥ የሚቻለው አንባቢ ህብረተሰብ ሲፈጠር ብቻ ነው ማለት እንችላለን። በጥቁር ሰዎች ዘንድ በስፋት የሚታወቀው ነገር ቢኖር story telling ነው። ተረት ማውራት ነው። ሁላችንም አስተዳደጋችን ተረት ሲወራልን ነው ያደግነው። መጽሐፍ ሲነበብልን አላደግንም። አሁን አጠቃላይ የፈረንጁ የነጮች እንትን ስታይ bedside story ነው ለህፃን የሚነበበው። በአያቶች grandma ትልቅ ሚና አላት እውቀትን ለማሸጋገር በህብረተሰቡ ውስጥ። ይህን ተረት ነው የምታወራው። ተረት ሲወራልን አደግነው። ግን bedside stories ሲነበብልን ያደግን ህብረተሰብ አይደለንም። ስለዚህ የንባብ ባህል ላይ ትንሽ ወደ ኋላ ከቀረንበት ምክንያቶች አንዱ አልጀመርነውም በአግባቡ። በአግባቡ ለመጀመር የአያቶች ሚና ወደ እናቶች አልተሸጋገሩም። አያቶች ተረት ያወራሉ። በእውቀት ሽግግር ውስጥ እናቶች ያላቸውን ሚና በጣም ውስን ነው። They are not there. Story telling ውስጥ የለም። አፍሪካ፣ the whole black people የምንታወቀው በ story telling ነው። ትልቋችን ይሄ ስለሆነ bedside story ላይ እናቶች ዛሬ እየከተምን ነው። Organization ተጀምሯል። ምን ላይ ነን ያለ ነው? እናቶች አሁንም bedside story አያነቡም። እዚህ አዲስ አበባ ውስጥ፣ ሌላ ቦታ ይገጣል። ስለዚህ አዲስ ትውልድ ተረት እየተነበበለት እንዲያድግ ማድረግ ተገቢ ይሆናል። በዚህ መልክ ከተያያዝነው ነው የተሻለ ውጤት ማስመዝገብ የምንችለው። ስለዚህ እኔ የሚመስለኝ የ grandma ወይንም የአያቶች ተረት የማውራት ጉዳይ እንደተጠበቀ ሆኖ እናቶች መወጣት የሚገባቸውን ሚና መወጣት መቻል አለባቸው። ደራሲያን ደግሞ bedside story የማዘጋጀት ግዴታ አለባቸው እና ይህንን ሁለት ነገር እንደ ጉድለት አድርገን ወስደን ይህንን ማሳካት ከቻል የተማሩ እናቶች በዚህ ረገድ ላይ ልጆቻቸው ተረቱን እየተነበበላቸው bedside story እየተነገራቸው እንዲያድጉ ማድረግ ተገቢ ይሆናል። ስለዚህ በህብረተሰብ ውስጥ እንደ ክፍተት ያለውን ይችን ሁለት ጉዳይና ደራሲያን ማህበርና ቤተሰብ ማገናኘት የሚችለውን ድልድይ ቢኖር bedside stories ለልጆቻችን፣ ለህፃናቶቻችን፣ ለታዳጊዎቻችን ተረት እየተነበበ እንዲያድጉ ማድረግ ይጠበቅብናል የሚል መልእክት ለማስተላለፍ እፈልጋለሁ። ከዚህ ውጭ በሀገራችን ሁላችንም እንፈልጋለን። በጣም ጉጉቱም አለብን። ግን የንባብ መሰረተ ልማት አለ ወይ የሚለው ጥያቄ ብናነሳ የለም። ያሉትም በጣም ጥቂቶች ከመሆኑ የተነሳ ለሁሉም ተደራሽ አይደለም ንባብ። የንባብ መሰረተ ልማት ለሁሉም library ሁሉም አካባቢ መኖር፣ በሰፈር መኖር ነበረበት። ስለዚህ ይህም የለም። ይህንን ለማምጣት የሚደረገውን ጥረት ደራሲያን ማህበራትና መንግስትና ክልል አካላት ጠንክሮ መስራትና አንድ ደራሲያን ማህበርና የክልል መንግስታትና የመንግስት አካላት ሊያገናኝ የሚችል ትልቅ ድልድይ ስለሆነ ለ infrastructure፣ ለንባብ infrastructure ኡ በቂ ትኩረት መሰጠት አለበት የሚል እምነት ስላለኝ ይህን መልእክት ካስተላለፍኩኝ ስላዳመጣችሁኝ በጣም አመሰግናለሁ።
የኢትዮጵያ ደራሲያን ማህበር ይህንን ፕሮግራም ሲያዘጋጅ ዋና ግቡ ልማት የምንለው ነገር፣ ሀገር የምንላት ነገር በእውቀት ላይ ካልተመሰረተች አደጋዋ ሰፊ ነው የሚልንም መልእክት ለማስተላለፍ ነው። በሁለተኛው የዓለም ጦርነት የወደቁ ወይም የጦርነቱ አካል የነበሩትን እነ ጀርመንና ጃፓንን ስናነሳ መልሰው ማንሰራራት የቻሉት ራሳቸውን እውቀት ላይ ስለገነቡ ነበር። የህዝባቸው እውቀት ላይ ስለገነቡ ነበር። ስለዚህ አሁንም ይህንን አርአያነት ወደ ሀገራችን አምጥተን ማህበረሰቡን እውቀት ፈላጊ ማድረግ ስንችል ቀጣይነት ያለው እና እውነተኛ የሆነ የእድገት ምልክቶች ህዝብ ውስጥ እንተክላለን ማለት ነው። ለውጡንም እዛ ውስጥ እናያለን። አሁን ልል የፈለኩት ትልቅ ነገር ወደ ትውልድ የሚተላለፍ የንባብ ባህል እንዲኖረን እንፈልጋለን ስንል ህፃናቶችን ታሳቢ ማድረግ እንደሚገባ ለማውሳትና ወደዚህ መድረክ ሁለት ህፃናቶችን ለዛሬ ለመጋበዝ አስቤ ነው። ዶክተር መሆን ትፈልጋለች። መጽሐፍ ታነቢያለሽ? ቤትሽ መጽሐፍ ታነቢያለሽ? ምን መጽሐፍ አንብበሻል?
እንስሳት።
የእንስሳት፣ ጎበዝ። ለእነዚህ ሁለት ልጆች እንደ መታሰቢያም ከኛ ጋራም ከዚህ በኋላ አብረውን ሌሎች ወላጆች ልጆቻቸውን እንዲያሳትፉ ስለምንፈልግ በክብር እንግዳችን እጅ ሽልማት እንዲሸለሙ እንፈልጋለን። እባክዎ ደግመን እናስቸግሮት ክቡር እንግዳችን። ለራፋኤል ሜዳሊያውን ይወስዳል። ለሽልማቱም መጽሐፍ ተዘጋጅቶለታል። ክቡር እንግዳችን በዚሁ ይህን መድረክ በይፋ እንዲከፍቱልን በክብር ጠይቃለሁኝ።